አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የዳውር ቲቪ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ተመልከቱ የተፈጥሮን ነገር ማለት ነው። መኪናውን ውሃ ውስጥ አቁመን እንደዚህ ነው የምናጥበው እኛ ኢትዮጵያውያን። እንግዲህ ይሁት አቤት አቤት ወልዲያ፣ አቤት ወልዲያ፣ ወልዲያማ ጉድ ሰርቶኛል እንጂ አንተ ምን ጉድ ጭቃ ነው እባክህ። ኧረ በለው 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 በለው።
ሁሉም ቢተባበር የሚባል
አዎ፣ ሁሉም ቢተባበር የሚባል ማህበር አለን። ያው የስራችን ድርሻ ነው እንግዲህ እኔም በቪዲዮ እየተባበርኳቸው ነው፣ እነሱም ደግሞ ተመልከቱ። ይሄ እንግዲህ ወልዲያ ሄደን እንግዲህ እዛ እቃ አስረክበን አድረን ነው የመጣ ነው። እንግዲህ እቃ አስረክበን እዛ ይሄ ዝናብ ነበር፣ በጣም ዝናባማ ነበረ። ተመልከቱ እንግዲህ ይሄ አካባቢ ዝናባማ ስለነበረ በጣም ጭቃ ነው በቃ እንዳለ አስፋልቱ ራሱ እና የቆሸሸውን ጽዳት ላይ ነን አሁን እንግዲህ እዚሁ በቃ እንደ ሰው ንክር ተደርጎበታል። ንክር የሚለው አማርኛ እንደሚመቻችሁ ተስፋ አደርጋለሁ። ይኸው እንግዲህ ውሃው ከሚመጣበት አካባቢ ተመልከቱ። እዛም ጋር ሰው እየታጠበ ነው። ክፈሉኝ አይል ምን አይል ተፈጥሮ በቃ እኛ ጋር አዎ ያላህ ራህመቱ ሰፊ ነውና በለው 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 በለው። ይኸው እንግዲህ ሁሉም ቢተባበር ብዙ ነገር ይሰራል። ተመልከቱ፣ ይሄ እርጥባማ አካባቢ ነው። ያ ሰላም በጣም የሚያምር እንግዲህ ዳውር ቲቪ ስታዙ ይኸውና ፈጥኖ ደራሽ መኪና አለ። ወልዲያ አድርሶ መጥቶ አሁን ደግሞ ወደ ወረባቦ ይጭናል። በቃ እንዲሁ ጭነት ላይ ነው እንደው በቃ እረፍት የለም። እንትን እንኳን ማጠቢያ ቦታ አስገብተን እንኳን ለማሳጠብ እረፍት አላገኘንም። ገባችሁ? ውሃ ባገኘንበት ቦታ ነክረን ፏፏ አድርገን በቃ መንዳት ብቻ ነው።
አሁን ለነገ ስራ ዝግጁ መሆናችን
አዎ ዝግጁ እያደረግን ነው አሁን። ይሄው ነው እንግዲህ ከታች ባጃጅ።
እሺ የዘለልካለ የተሰጠነውን አደራ መወጣት።
አሁን የት ሄደን ነው እንደዚህ የቆሸሸብን?
መርሳ ውርጌሳና ወልዲያ የሚባል።
አዎ ወልዲያ በቃ እዛው ገብተን ማን የሚባል ሰፈር ነበር ያወረድነው ብዬ ማን ያለኛል? ጎባጢት ነው ጎርባጢት ያለ ሙጋድ፣ ከሙጋዱ ገባ ብሎ ከሙጋድ ገባ ብሎ ነው። ሰላም ሰላም መስጊድ አካባቢ ነው።
ደከመን ሰለችን ሳንል አቀበትም ቁልቁለትም ዳገት ሳይገብረን ሳይበግረን በአግባቡ የተሰጠንን mission መወጣት ነው።
አዎ ለደንበኞቻችን እቃቸው ሳይንገላታ እነሱም ሲመጡ ደግሞ ሳይንገላቱ በስርዓት ቤታቸው ድረስ እናደርሳለን። ስቀው ተጫውተው አየር ላይ እንዳሉ ይቁጠሩት።
ይዘዙን
በነገራችን ላይ ስቀው ተጫውተው መንገዱን ሳያውቁት ቤታቸው ከች ሲሉ ብቻ ደረስኩ እንዴ ነው የሚሉት። አንዳንዶቹማ ለመውረድ ራሱ የሚደብራቸው አሉ። በቃ ከኛ መጫወት ጋር የተነሳ ማለት ነው።
አዎ ደከመን ሰለቸን ሳንል ትእዛዛችን በአግባቡ ባዘዙን ቦታ አገልግሎታችንን መስጠት ነው። ልዩነታችን ይህ ነው።
ምን አልከው?
ደህና ቁርስ መብላት ከፈለክ በደንብ ጠብ፣ አትዝለለው። ማወጫጫው ነው። ማሻ ትላለህ። በሱ ላይ ባረከው ጥምጣም እዣዋ።
ማሻ እኮ ሀገር ነው።
ማሻ ሀገር ነው የምናውቀው። ይሽና
እንዴት ያለ የሚያምር አካባቢ ነው እባክህ። አታክልታማ ሙዝ ምናምን ምናምን ማንጎ አካባቢው የኛ ልም እኮ ነው፣ እርጥብ አካባቢ በቃ ይናፍቃል።
ሁሉም ቢተባበር በሙያው በእውቀቱ
ቤት ይሰራ ነበር።
ምቀኝነት ቢጥር ቢጥር ሁሉ ቢተባበር ቢጣጣር ቢረዳዳ ሁሉም በአንድነት። አሁን የሰው ልጅ እኮ ቢጣጣር ቢረዳዳ
ሁሉም በአንድነት
ኢትዮጵያ የት ትደርስ ነበር? አ
አሁን በቃ ጽድት አለ ጽድት።